የተወደዳችሁ፣ ዛሬ በሚኖረን ቆይታ በአንድ መጽናት በሚል ርዕስ ላይ ጊዜ እናሳልፋለን። በእርግጥም መጽናት፣ በእርግጥም ደግሞ በመጽናት ውስጥ መጽናናት አለ። በመጽናት ውስጥ እድገት አለ። በመጽናት ውስጥ ለውጥ፣ ስኬት ሁሉ ይወለዳሉ። እንዲያውም ጽናት የስኬት፣ የእድገት፣ የለውጥ ማህፀን ነው ተብሎ በዛ በመጽናት ውስጥ በተጽናኑ ሰዎች proverb እስኪቀርብለት ድረስ የቀረበ አዋጭ መንገድ ነው። በተቃራኒው ደግሞ ካየን መጽናት አለመቻል፣ መወላወል፣ ልክ ችግኝን ዛሬ እዚህ ተክለን ነቅለን በሌላ ጊዜ ሌላ ቦታ ላይ ብንተክለው፣ ደግሞ ከጥቂት ጊዜ በኋላ ነቅለን ሌላ ቦታ ላይ ወስደን ብንተክለው ችግኙ ላይለወጥ፣ ላያድግና ስኬታማ ላይሆን፣ ፍሬ ላያፈራ፣ ላይገዝፍ፣ ስር ላይሰድ እንደሚችለው ሁሉ፣ ይሄ ማለት ጠውልጎ ሊደርቅ እንደሚችለው ሁሉ፣ በህይወታችን በጀመርነው በማንኛውም የህይወት መስመር ውስጥ፣ actually ምድራዊ ብቻ አይደለም መንፈሳዊ ህይወትም ቢሆን፣ ስኬትን ያጎናጽፈን ዘንድ እሱ ብቻ ሳይሆን እንለወጥበት እናድግ ዘንድና ስር ሰደን ገዝፈን ፍሬውን የድካማችንን ላብ እንበላ ዘንድ መጽናት መቻል critical፣ በጣም ወሳኝ ነገር ነው። የብዙዎቻችን ችግርም ልክ ሌባ ለአመሉ ዳቦ ይልሳል እንደሚባለው ዛሬ አንዱን፣ ነገ አንዱን፣ ከነገ ወዲያ አንዱን፣ ልክ የችግኙ አይነት ታሪክ በህይወታችን ውስጥ happen እያደረገ የምንችለው የሚገባን ብንጠብቅ እና በጽናት ውስጥ መጽናናትን ልናገኝበት የሚገባውን ጉዳይ እንዳንሆን ስንሆን የምናስተውለው ችግር ነው። እንግዲህ የዛሬው የተወደዳችሁ አንኳር point ኣችን የሚሆነው መጽናት ነው ማለት ነው። መጽናት ደግሞ በውስጡ ወደ አራት አሪፍ አሪፍ ምሰሶዎች ያሉት ቢሆንም በመጽናት ውስጥ ሁልጊዜ ግን ዘለቄታዊ የሆነ እንደ ድልድይ ሆኖ የሚያገለግል basic ነገር ምንድነው? መጠበቅ መቻል ነው። በእርግጥም መጽናት መጽናናትን ያመጣል። በመጽናት ውስጥ መግዘፍ፣ ስር መስደድ አለ። በመጽናት ውስጥ ጸንተን መቆየት የምንችለው ግን መጠበቅ ስንችል ነው። የሚጠብቅ ሰው መሆን መቻል። በመጠበቅ ውስጥ ደግሞ አንደኛ መወሰን መቻል የሚባል አለ። አዎ፣ already ይህንን አደርጋለሁ፣ ይህንን እፈልጋለሁ፣ ለዚህ ራሴን ሰጥቻለሁ፣ ለዚህ በመታዘዝ ውስጥ በመጠበቅ ውስጥ በጽናት መቆየት አለብኝ የሚል መወሰን። ከመወሰን ቀጥሎ አቋም፣ በአቋም መሆን፣ አቋም መያዝ፣ አራት ነጥብ ብለን የምናስቀምጠው ፍንክች የማንልለት የማንለዋወጥበት ጉዳይ ነጥብ ማረፊያ ያስፈልገናል። ይሄ አቋም ይባላል። ቀጥሎ ትዕግስት ነው። መታገስ፣ እድል መስጠት፣ ጊዜ መስጠት። ልክ ጠብ ጠብ ለሚለው ነገር ጊዜ እንደ መስጠት ትዕግስት እንደዛ ይገለጣል። አንዴ ዝርግፍ ብሎ ከሚሰብረው ይልቅ በእርግጥም መጽናት ልክ ጠብ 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 እንደሚል እንደ ውሃ ጠብታ ነው። ትልቁንና ጠንካራውን ነገር ሰብሮ በትዕግስት ውስጥ እንደሚያልፈው ሁሉ ትዕግስት በጣም ወሳኝ ነው በመጽናት ውስጥ ማለት ነው። ሌላ በመጽናት ውስጥ በጣም አስፈላጊ ከሚባሉት ነገሮች ደግሞ አንዱ እምነት ነው። ማመን፣ በእርግጥም የሌለው፣ ከዚህ በፊት አይተነው የማናውቀው፣ ሊታይም የማይችለው እሱ ይሆናል፣ የሚታይ ይሆናል፣ የሚደረግ ይሆናል፣ የሚጨበጥ ይሆናል የሚል እምነት። እምነት ውስጥ ደግሞ ሌላ የሚያስፈልገው ምንድነው? ተስፋ። ተስፋ እንደዚሁ የማይታየውን የምናይበት ከእምነት ቀጥሎ በጣም አስፈላጊ በመጽናት ውስጥ መቆየት የምንችልበትን እድል ፈጣሪ ሌላኛው ምሰሶ ነው ማለት ነው። ስለዚህ የተወደዳችሁ፣ እነዚህን ነገሮች በሙሉ በመጽናት ውስጥ ወደሚፈለገው የህይወት ስኬት ወይም ከፍታ ራሳችንን ከማምጣት አንጻር ትልቅ ፋይዳ እንዳላቸው እንድትረዱልኝ በአጽንኦት ሀሳቤን ማካፈል እፈልጋለሁ። አሁንም ደግሜ የምለው ግን ስኬት፣ እድገትም ሆነ ለውጥ የሚወለዱት የእድገት የስኬትና የለውጥ ማህፀን ጽናት እንደሆነ፣ በመጽናት ውስጥ ደግሞ መጽናናት እንዳለ እንድትገነዘቡ እፈልጋለሁ። አመሰግናለሁ።